አብርሽና ሩታን እንግዲህ ጽጌና እረሙ አስታርቀዋቸዋል ዛሬ ማለት ነው። እሱንም እንነጋገራለን። ፈኪ አህሙ ጋር ወደ አዳማ አቅንታለች። እሱንም ይዘንላቸው ከች ብለናል። እንግዲህ ፍቅር በፍቅር የሆነ ጊዜ ነው ትላላችሁ። ስለዚህ እንግዲህ like፣ subscribe ያደረጋችሁ የሸምስ ዩቲዩብ ቤተሰቦች ተቀላቀሉን። السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ መጀመሪያ የምናወራው ስለ እነ አብርሽና ስለ ሩታ ነው። ጽጌና ረሙ እንግዲህ በእነሱ የተነሳ ፍቅራቸው ደብዝዞ እንግዲህ ትንሽ ቅናት ቢጤ ነገር ይዟቸው አብርሽና ሩታ ተጋጭተው ነበረ። እንግዲህ የተለያዩ ነገሮችን አይተን ነበረ። ዛሬ ግን በጣም ደስ በሚል ሁኔታ ታርቀው ይቅርታ ተጠያይቀው ጽጌና ረሙ በእኛ ምክንያት ነው ይሄ ሁሉ ነገር የመጣው፣ በሁለት ፍቅረኛሞች መካከል በመግባታችን ከባድ prank በማድረጋችን የተነሳ የእናንተን መበጣበጥ አንፈልገውም። የምንፈልገው ፍቅራችሁን ነው። በጣም ታምራላችሁ፣ እኛ ራሱ እንደናንተ መሆን አማረን እያሉ ነበር። ዛሬ እንግዲህ በረሙ ኢትዮብ ተለቆ አግኝቸው ነው ለእናንተ ይዤላችሁ ከቻልኩት ማለት ነው። እንግዲህ በጣም ደስ ይላል። ሩታና አብርሽ ታርቀው እንግዲህ የደስታቸውን ፌስታ ሲያራምዱ ነበረ። በጣም ደስ ይል ነበረ። እስከ መጨረሻው ቪዲዮዋቸውን ስከታተለው ነበረ። ወደ እነ ፈኪ ስንሄድ ደግሞ እንግዲህ እነ ፈኪና
አህሙ እንግዲህ አህሙ ይወድሻል፣ ስለወደደሽ ነው መናገር ግን አልቻለም እያሉ ፈኪን በተለያየ በ comment እያስቀየሟት ሰዎች፣ እሷ ደግሞ እንግዲህ አህሙን በመናፈቅ ስታለቅስ ነበረ፣ አይተናት ነበር። በጣም ስታለቅስ ነበረ በራሷ ዩቲዩብ። ዛሬ ግን በዚህ ጆሲ ነው መሰለኝ፣ ጆሲ በሚሉት ልጅ፣ በቀጫጫው ልጅ ዩቲዩብ ተለቋል ማለት ነው። በሱ ላይ እንግዲህ ፈኪ ወደ አዳማ በመሄድ እሱ ጆሲ በጣም መልካም ሰው ነው። እንዲህ እያለቀሽማ እያየሁሽ ዝም አልልም፣ ይዤሽ ወደ አዳማ እሄዳለሁ። አዳማ የፍቅር ሀገር ናት በነገራችን ላይ። ወደዛ ይዤሽ ሂጄ እሱንም አስደስተዋለሁ። እሱም ያለበት ሁኔታ ጥሩ አይደለም። አንቺም ይኸው እዚህ እያለቀሽ ነው። ስለዚህ እሱ ጋር ሂጄ አገናኛችኋለሁ ብሎ ፈኪን ወደ አዳማ ይዟት አቅንቷል ፈኪን ማለት ነው። እንግዲህ ፈኪን ደብቆ አዳማ ከደረሱ በኋላ እሷን ደብቆ እሱን በስልክ አዳማ ደርሻለሁና ና ቶሎ እያለ ቦታ እየቀጠረ ነው ቪዲዮ ያለቀው ማለት ነው። እንግዲህ ነገ ይዤላችሁ ከችላለሁ ደግሞ ነገ ምን ትዕይንት እንደሚያሳዩ፣ እሷ ራሱ ልቤ ፈራ፣ ልቤ በትልቁ እየመታ ነው እያለች ነበር። እንግዲህ ፍቅር በፍቅር ሆነዋል ማለት ነው። ፈኪና ይሄ አሁን ቢጋቡ ብትሉስ በጣም ያምራሉ። በነገራችን ላይ በእርግጥ ያሳለፈችው ነገር ብዙ ነገር ነው። ፈኪ እንግዲህ ፍቅርም ትዳርም አልፈልግም ስትል ነበረ። ግን ከትናንትናው ትዕይንት ስታለቅስ ምናምን ስታዝን ይህን ልጅ እሷም ፍቅሯ በፍቅር እንደወደቀችለት የሚያሳይ ቪዲዮ ነው። እንግዲህ እሱም በፍቅሯ እንትን ብሏል፣ ግን መናገር አልቻለም። ለምን ፈኪ ብዙ ተጎድቻለሁ እና ፍቅረኛም ትዳርም አልፈልግም ስትለው ነበር ለራሱ ራሱ። ስለዚህ ቢያፈቅራትም መናገር የማይችልበት ደረጃ የደረሰ ነገር ይመስላል። እንግዲህ ወደፊት ምን አይነት ትዕይንት ያሳያሉ የሚለውን ነገር ለእናንተ እንተዋለን ማለት ነው። ስለዚህ ከእናንተ የሚጠበቀው like፣ subscribe እና እኔ ደግሞ እነሱ ያገኘሁትን ይዤ ለእናንተ የማልሆነው ነገር የለም ከቸችላለሁ። ደስ ይላል። እንግዲህ ፈኪና አሁን በጣም ደስ የሚሉ ጥንዶች ናቸው። በነገራችን ላይ እንግዲህ አብርሽና ጽጌም በጣም ደስ የሚሉ ጥንዶች ናቸው። ስለዚህ በጥንዶች መካከል ሌላ ሰው ባይገባና ሌላ ነገር ባይገባ ደስ
የሚሉ ናቸው። ተጋብተው ሰርጋቸውን ብናይ ነው እኔ ደስተኛ የምሆነው ማለት ነው። ይሄ ፍቅር ያው ወደ ትዳር መቀየር አለበት ብዬ ነው የማስበው። Like፣ subscribe አድርጉ ቤተሰብ። Bye bye። ደህና ሁኑ። አመሰግናለሁ።